እግዚአብሔር አምላካችን ስጦታን ሊሰጥ ሲፈልግ ሰውን አያማክርም። ስጦታዎቹ ሁሉ እንከን የሌላቸው ናቸው። ጌታችን ኢየሱስ ክርስቶስ ለሐዋርያት ስልጣንን ሲሰጣቸው ከሄደ በኋላ አይደለም የሰጣቸው። በዚህ ምድር ላይ ያለ እባቡንና ጊንጡን ትረግጡ ዘንድ ስልጣንን ሰጠኋችሁ፣ ስለምንም ነገር አትፍሩ፣ በነገስታትና በሕዝቡ ፊት ስትቀርቡ ምን እንናገር ይሆን፣ ምን እንሰብክ ይሆን ብላችሁ አትጨነቁ። እነሆ ሰዎችን የምታሸንፉበት የምትረቱበት መንፈሴን በእናንተ ዘንድ አስቀምጣለሁ ብሎ እንደተናገረው ጌታችን ኢየሱስ ክርስቶስ ለሰዎች ስልጣን እንደሚሰጥ እንደተናገረው ሁሉ ሐዋርያትም ይህንን ደግሞ መልሰው ልክ እንደ ገደል ማሚቱ ለሚቀጥለው ትውልድ በመልእክቶቻቸው አስተላልፈውልናል። ምክንያቱም የተማሩት ከኢየሱስ ክርስቶስ ነውና አብረው የጠጡ፣ አብረው የበሉ፣ ከሱ ጋር አብረው ያደሩ ሐዋርያት ናቸውና እነሱ ደግሞ ለሚቀጥሉት ደቀ መዝሙሮቻቸው በመልእክቶቻቸው አስተምረዋል ማለት ነው። በያዕቆብ መልእክት ምዕራፍ 1 ቁጥር 16 ላይ የተወደዳችሁ ወንድሞቼ ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸውና ይላል። አሁን ከላይ ናቸው ሲል የሰው ልጅ እታች ነው ማለት ነው። ከላይ ናቸው ሲል የሰው ልጅ የበታች ወይም ደግሞ ሁለተኛ ደረጃ ነው ማለት ነው። አንደኛ ደረጃ ከሰማይ ከኛ በላይ አንድ ሌላ ኃይል አለ ማለት ነው። እሱም እግዚአብሔር ነው። እግዚአብሔር ደግሞ ዓለሙን እንዲሁ አንድያ ልጁን እስኪሰጥ ድረስ ወዷልና ያንን የወደደውን ዓለም ደግሞ ለማዳን የፈለገውን ሰው አስነስቶ ሕዝቡን መገሰጽና ማስተማር ይችላል። እንዲህ ነው የሚለው ቃሉ፣ የተወደዳችሁ ወንድሞቼ ሆይ አትሳቱ ነው ብሎ የጀመረው። አትሳቱ ማለት ይህንን ነገር አታድርጉ ማለት ብቻ ሳይሆን በስህተት አትናገሩ። የተወደዳችሁ ወንድሞቼ ነው ያለው። ወንድሞቼ ሲል ሲያቀርብ ነው። ከዚያም በኋላ ደግሞ አትሳቱ አለ። አትሳቱ ሲል ተሳስተው ነበረ ማለት ነው። በወቅቱ የተሳሳቱ ሰዎችን ለማረም መጀመሪያ ፍቅር ያስፈልጋል። የተሳሳቱ ሰዎችን ለማረም መጀመሪያ መቀራረብና መመካከር ያስፈልጋል። የተሳሳቱ ካሉ ማለት ነው። ግን እሱ ምን አለ? አትሳቱ። የተሳሳታችሁት ስህተት ደግሞ ፍጹም ከእግዚአብሔር ጋር የሚያጣላ ነው። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸውና አትሳሳቱ። ይህ ከእግዚአብሔር ጋር መጣላት ነውና አፋችሁን ዝጉ ማለት ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ እስከ 13 ያለውን ስንመለከት ጌታችን ኢየሱስ ክርስቶስ ሊያስተምረን የፈለገው ነገር አለ። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም መጣ፣ ይመጣ ነበረ፣ በዓለም ነበረ ይላል። በዓለምም ነበረ፣ መጀመሪያ ነበረ። ግን ምን አለ ከላይ ሲጀምር ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም መጣ መጣ አለና ከዚያም በኋላ ደግሞ በዓለም ነበረ አለ። በዓለም ነው አላለም፣ በዓለም ነበረ። ያ መጣ የተባለው መጀመሪያም የነበረው ነው። ግን አሁን ስጋ ለብሶ ተገልጦ መጣ። ዓለሙ በእርሱ ሁሉ ሆነ። ሁሉም ዓለም በእሱ ሆነ ማለት ነው። ተፈጠረ ማለት ነው። ሁሉም ዓለም በእሱ ተፈጠረ። በማ? በቃል። በማ? በእግዚአብሔር ቃል። በእግዚአብሔር ቃል ዓለም ተፈጠረ። ያ ቃል የተባለው ማን ነው? ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ያ ቃል እግዚአብሔር ነበረ አለ። ከዚያም በኋላ እዚህ ጋር ደግሞ አሁን ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ደግሞ ምን አለ? ዓለሙ በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። የሚገርም ቃል ነው በእውነት ምእመናን፣ ልብ ብላችሁ ይህን ቃል መልሳችሁ አንብቡት። ዓለሙም በእርሱ ሆነ አለ፣ ተፈጠረ አለ። ዓለሙም አላወቀውም። እግዚአብሔር ዓለማትን እንደፈጠረ አላወቀም ማለት ብቻ ሳይሆን እግዚአብሔር ዓለማትን በፈጠረበት በቃሉ ምክንያት ዓለምን ሊጎበኝ እንደመጣ አላወቀም ማለት ነው ሕዝቡ። የእርሱ ወደ ሆነው መጣ አለ ደግሞ መልሶ ከስር የእርሱ ወደ ሆነው መጣ ማለት እንስሳት እግዚአብሔርን አይመስሉም አያስተውሉምና፣ ዛፎች እግዚአብሔርን አይመስሉም አይንቀሳቀሱምና። ይህ ሁሉ የተፈጠረው ከዓርብ ቀን በፊት ነው፣ ወይም ደግሞ ሰው ከመፈጠሩ በፊት ነው ሁሉ ነገር የተፈጠረው። ምክንያቱም እግዚአብሔር የሰው ልጅ ወደዚህ ዓለም ሊያመጣ ሲፈልግ ሁሉ ነገር አዘገጃጅቶ ነው። አንድ እንግዳ ሰዎቹን ሊጋብዝ ሲፈልግ እንግዶቹ ከመምጣታቸው በፊት መጀመሪያ የሚበሉትን የሚጠጡትን አዘጋጅቶ ሲመጡ በእልልታና በጭፈራ እንደሚያስገባቸው ሁሉ እግዚአብሔርም አዳምን ከመፍጠሩ በፊት ለአዳም የሚያስፈልገውን ነገር በሙሉ እስከ ዓርብ ዕለት ጠዋት ድረስ አዘጋጅቶ ከዚያም በኋላ አዳምን በዓርብ ዕለት ለብቻው ፈጠረው ማለት ነው። ከዚያም በኋላ ምን ይላል ቃሉ? ምን ይላል? የገዛ ወገኖቹ አልተቀበሉትም። የሚገርም ነው። እኛን እኮ ነው የገዛ ወገኖቹ የተባለው። እርግጠኛ አሁን ከክርስቶስ ዘመን በኋላ ያለን በክርስቶስ ክርስቲያን ብንባልም ሰዎች የለም ማለት ፈልጌ ነው። በወቅቱ የነበሩት አይሁዲዎች የገዛ ወገኖቹ ተብለው ነበረ። በእርግጥም የሰው ልጆች የእስራኤላውያኖች ዘር ቢሆኑም ወይም ሁሉም የሰው ልጅ የአዳም ነገድ ቢሆንም የገዛ ወገኖቹ አልተቀበሉትም ሲል በወቅቱ የነበሩት ነብይ በአገሩ አይከበርም ብሎ እንደተናገረባቸው ኢየሱስ ክርስቶስ በሚያስተምርበት በሀገር በሚያስተምርበት ቦታ ይህ ትንቢት አሁን በሀገራችሁ ተፈጸመ፣ ያ አሁን ያነበብኩላችሁ ታሪክ እሱ እኔ ነኝ፣ ይህ ትንቢት በመካከላችሁ ተፈጸመ ብሎ ሲላቸው እንዴት አንተ ራስህን እግዚአብሔር ነኝ ትላለህ? አንተ የዮሴፍ ልጅ አይደለህምን? የቀራጩ ዮሴፍ ልጅ ስትሆን እንዴት እንደዚህ ትላለህ? ብለው ኢየሱስ ክርስቶስን እየገፈተሩ ወደ ገደል አፋፍ ወሰዱት። ኢየሱስ ክርስቶስ ግን ታግሶ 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 የገደል አፋፍ ላይ ሲደርስ በመካከላቸው አልፎ ሄደ። ሊነኩትም አልቻሉም። ምክንያቱም የሚሰቀልበትና የሚሞትበት ከሙታን መካከል ተለይቶ የሚነሳበት ጊዜ ገና ስላልደረሰ ማለት ነው። ከዚያም በዮሐንስ ወንጌል ምዕራፍ 1 ቁጥር 9 13 አካባቢ ምን ይላል? የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለእነማን ነው ስልጣን የሰጣቸው? ለተቀበሉት ሁሉ ግን ብሎ ነው ከላይ የሚመጣው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይህ ስልጣን የተሰጣቸው የኢየሱስ ክርስቶስን አምላክነት ያመኑ ሁሉ አይደለም። ታሪክን የሚያውቁ ለተቀበሉት ሁሉ ነው የሚለው። ሁሉ ግን ይላል በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ይህ የተሰጣቸው ስልጣን አሁን እንዳሉት እንደ አባቶቻችን እንደ ክህነት ስልጣን፣ እንደ ድቁንና ስልጣን ያለውን ነው። ይህ አሁን በዘመናችን ያለው ስልጣን ከላይ ሲዋረድ የመጣው የሐዋርያት ስልጣን ነው። ሐዋርያት ስልጣንን ከክርስቶስ ተቀብለው ለልጅ ልጆቻቸው ሲያስተላልፉ በኢየሱስ ክርስቶስ በማመናቸው ምክንያት ነው። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፈቃድ ወይንም ከወንድ ፈቃድ አልተወለዱም ይላል። መጀመሪያ ከምን ተወለዱ? እነርሱም ከእግዚአብሔር ተወለዱ እንጂ ይላል። ከእግዚአብሔር ተወለዱ እንጂ ማለት ከደም ወይንም ከስጋ ፈቃድ አልተወለዱም ማለት ነው። ወይም ከወንድ ፈቃድ አልተወለዱም፣ ከግብረ ስጋ ግንኙነት አልተገኙም። እንዲሁ በጸጋው እግዚአብሔር ልጆቹ አደረገን ማለት ነው በኢየሱስ ክርስቶስ ደም አማካኝነት። ይህንን ስልጣን ያገኙት ሐዋርያት ደግሞ ወይም ደግሞ በዘመናችን ያሉ ካህናት ደግሞ ቢጠቀሙበት ኖሮ ሌላ የተሰጣቸው ከባድ ስልጣን ነበር። በማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ እንዲህ የሚል ቃል አለ። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበረ ይላል። ኢየሱስ ክርስቶስ የአዳምን ስጋ ለብሶ ሲመጣ የአዳምን ስጋ ለብሶ ወደዚህ ምድር በሚመጣበት ጊዜ ኃጢአት ያልነካውን ስጋ ነው ለብሶ የመጣውና በንጹህ ልቦና፣ በቅን ሃይማኖት፣ በፍጹም እምነት፣ በስነ ምግባር የተመላለሰው ሰው የተሰጠውን ማዕረግ ተሸክሞ ሱባኤ ቢገባ፣ ዲያብሎስ በገንዘብ ቢመጣበት፣ በንዋይ ፍቅር ወይም ደግሞ በገንዘብ ፍቅር ቢመጣበት ኢየሱስ ክርስቶስ ዲያብሎስን ድል እንዳደረገው ድል እንዲያደርግ፣ እንዲሁም በሚበላና በሚጠጣ ቢመጣበት ኢየሱስ ክርስቶስ ድል እንዳደረገው ድል እንዲያደርግ፣ እንዲሁም ደግሞ እግዚአብሔርን በመፈታተን እስቲ ራስህን ከዚህ ፎቅ ላይ ወርውር ብሎ ኢየሱስ ክርስቶስን ሰይጣን እንደፈተነው እኛንም ሊፈትነን ቢመጣ ኢየሱስ ክርስቶስ ሰይጣንን በጥቅስ አድርጎ እንደገሰጸው እኛም እንድንገስጽ አብነትና ምሳሌ ሊሆነን እንደመጣው ሁሉ ክብርና ሞገስን አግኝተን በተሰጠን ጸጋ ላይ ወይም በተሰጠን ስልጣን ላይ ስልጣንን ሰጣቸው እንደተባለ ሁሉ በዚያ ስልጣን ላይ ከባድ የሆነ ጸጋን በተቀበልን ነበረ። እንዲያውም ከሕዝቡ ይልቅ እግዚአብሔር ኢየሱስ ክርስቶስ ለካህናት ቅርብ ነበረ። እነሱ አልቀረቡትም እንጂ የዕለት ጉርሳቸውን የወር ደመወዛቸውንና የዓመት ልብሳቸውን ብቻ እያሰቡ ስለሚኖሩ እንጂ በእውነት በቤታቸው የጸሎት ቦታ አዘጋጅተው የሚሰግዱ፣ ወገባቸውን ታጥቀው የሚጸልዩ፣ እግዚአብሔር ሆይ ቅዳሴ በምንቀድስበት ሰዓት በአንደበታችን ላይ ቃልህን አምጣና ሕዝቡን ልቦናውን መልስ፣ የሕዝቡን አንደበት የሕዝቡን ልቦና የሚፈልገውን ነገር አሳካለት ብለው መልሰው ቤታቸው ውስጥ የሚሰግዱ ካህናቶች ቢሆኑ ኖሮ በእውነት ኢትዮጵያ በተቀደሰችና በተባረከች ነበር። ግን ምእመናን እንዲህ የሚያደርግ ካህን አለ ብላችሁ ታስባላችሁ? እሺ ካህናትና ዲያቆናትስ አያድርጉት፣ ሚስቶቻቸውስ ይህን ነገር ያደርጋሉ ብላችሁ ታስባላችሁ? በእውነት የሚያደርጉ ከሆነ እግዚአብሔር ባርኳቸዋል። እግዚአብሔር የባረካችሁ ናችሁ እናንተ የካህናትና የዲያቆናት ሚስቶች ማለት ነው። ባሎቻችሁን ወደዛ መስመር ወደ እግዚአብሔር ጸጋ መስመር ልትመልሱ ፈቃደኛ ሆናችኋል ማለት ነው። እግዚአብሔር ደግሞ ይህን የምታደርጉ ከሆነ ዝም አይልም ማለት ነው። በቤተ ክርስቲያናችን ውስጥ ከሚሰጡት የቤተ ክርስቲያን ስርዓቶች ውስጥ አንዱ ወይም ቤተ ክርስቲያን ከምትኮራባቸው ነገሮች ውስጥ አንዱ ስጋና ደሙ ነው። ደግሞም ከሱ በላይ ምንም ነገር የለም። 2 ሰዓት ሙሉ ቅዳሴ የሚቀደሰው የክርስቶስን ስጋና ደም ለመቀበል ነው። መሆንም ያለበት ደግሞ ያ ነው። ጠቢቡ ሰለሞን በዚህ በኩል ያለውን ደስታ ሲገልጥ ምን አለ? በመጽሐፈ መክብብ ምዕራፍ 8 ቁጥር 15 ላይ ከሚበላውና ከሚጠጣው ደስም ከሚለው በቀር ለሰው ከፀሐይ በታች ሌላ መልካም ነገር የለምና እኔ ደስታን አመሰገንኩ። ከፀሐይም በታች ከድካሙ እግዚአብሔርም ከሰጠው በሕይወቱ ዘመን ይህ ደስታው ከእርሱ ጋር ይኖራልና ብሎ ተናገረ። የክርስቶስን ስጋና ደም ከመብላትና ከመጠጣት በላይ የሚያስደስት ነገር የለም። ደግሞም ከፀሐይ በታች እንድንበት ዘንድ የተሰጠን ምግብ ይህ ምግብ ነው። እሱም ኢየሱስ የሚለውን ስም የያዘው የክርስቶስ ስጋና ደም ነው። ይህ ስለ እናንተ የሚቆረሰው ስጋዬ ነው፣ ይህ ስለ እናንተ የሚፈሰው ደሜ ነው ብሎ አቀበለን። ይህንን ሕግና ስርዓት በስነ ስርዓቱ እየፈጸመ እየጾመ እየጸለየ እየሰገደ እየመጸወተ የቅዱሳን አባቶቹንና እናቶቹን ታሪክ የሚደግም ክርስቲያን በዚህ ዘመን ካለ እግዚአብሔር ቢቀርበው ምኑ ነው የሚደንቀው? እግዚአብሔር ቀርቦት ሰዎችን እንዲያድን በተለያየ አይነት መንገድ ቀርቦት ስልጣን ቢሰጠው ምንድን ነው የሚደንቀው? በየትኛው መንገድ ነው የእግዚአብሔርን ስም እየጠራ የሚፈውስ ሰው የሰይጣንን ስራ ይሰራል የሚባለው? በእውነት ክርስቲያኖች በብዙ ነገር ስለሚቆረቆረኝ ነው ይሄን ነገር ደጋግሜ የማነሳው። የዚህም ረጅም ሰዓት ስብከት VCD የሚያጠነጥነው በዚህ ዙሪያ ላይ ስለሆነ ነው። ምእመናን ሁላችንም ወደ እግዚአብሔር ቤት ብንመለስ ነው የሚሻለው። በአባታችን በአቡነ ዜና ማርቆስ ዘመን ለንግስ የመጣ ታቦትን ለማንገስ የመጣ ሕዝብ በሙሉ ስጋና ደሙን ተቀብሎ ይሄድ እንደነበረ ገድላቸው ላይ ተጽፏል።
በቅዱሳን አባቶቻችን ዘመን ሕዝቡ ደገኛ ሕዝብ ነበረ። ጽዋን ሲመሰርት፣ ማህበርን ሲመሰርት ከልቡ ስለሆነ፣ ወገቡን ታጥቆ ስለሆነ የሚሰራው እግዚአብሔርም የቅዱሳኑን በረከት ይሰጠዋል። ስለ አባታችን ስለ አቡነ እስትንፋሰ ክርስቶስ ብሎ ምጽዋትን የሚመጸውት ሰው ያንን ዋጋውን አያጣም። እግዚአብሔር በነፍስ ይከፍለዋል፣ በስጋ ባይከፍለው። በውስጥ እምነት ያስፈልጋል። ታዲያ የእነዚህን አባቶቻችንን ቃል ኪዳን ተቀብለን በእነሱ ስም ተማጽነን የኢትዮጵያን ሕዝብ እግዚአብሔር እንዲምርልን ተሰብስበን ብንጸልይ፣ ስለ ጸለይነው ጸሎት እግዚአብሔር ሕዝቡን ሊምር ፈቃደኛ ቢሆን ምኑ ላይ ነው የሚደንቀው? ምዕመናን፣ ኧረ እንመለስ። የቅዱሳን አባቶቻችንን ታሪክ አስታውሰን እግዚአብሔር በእውነት ስለ ቅዱሳኑ ሲል ነው የጎበኘን ብለን እናስብ። ምዕመናን፣ ቅዱሳን አባቶቻችን በነበሩበት ዘመን ሕዝቡ እንዴት አይነት እምነት እንደነበረው አሁን ባለንበት ዘመን ማወቅ አንችልም። ማወቅ የምንችለው በገድላቶቻቸው ላይ ነው። አሁን ደግሞ እኛ አባቶቻችን ሲመጡልን ያንን የገድላቶቻችሁን ወይም ደግሞ በገድሉ ላይ ያሉትን የቅዱሳን አባቶቻችንን ሕይወት የሚኖር በዚህ ዘመን አንድ አበባ፣ አንድ ፍሬ፣ አንድ ጽጌረዳ አበባ ቢገኝ ያንን ብንከበውና እግዚአብሔርን አመስግነን ስለዛች ስለምታምር ጽጌረዳ አበባ ብለን ሁላችንም ከበን ሽታዋን ብንምጋት ምንድን ነው የሚደንቀው? ዓለማዊ ስራ ይሰሩ የነበሩ ሐዋርያት፣ አሳ በማጥመድ ላይ የነበሩ ከአሳ አጥማጅነት የተጠሩት የተወሰኑት ሐዋርያት ምንም ባላሰቡት መልኩ መረባቸውን ዘርግተው ሙሉ ቀን አሳ ለማጥመድ ተቸግረው በነበረበት ሰዓት ኢየሱስ ክርስቶስ ወደ እነሱ ቀርቦ ወንጌሉን ሲያስተምራቸው አሳ እያጠመዱ መረባቸውንም እየዘረጉ ስራቸውን እየሰሩ ነበር የሚያዳምጡት። ግን ኢየሱስ ክርስቶስ የውስጣቸውን ፍላጎት ያውቅ ነበርና አሳ በማጥመድ የሚኖሩ ቢሆኑም በዕለቱ ግን አሳ ባለማግኘታቸው ተበሳጭተው እንደነበረ ሲያውቅ ወደ እነሱ ጠጋ ብሎ ቅዱስ ጴጥሮስን ና ብሎ ጠራው። አቤት ጌታዬ አለው። ከዚያም በኋላ መረብህን በቀኝ በኩል ጣል፣ ወደ ጥልቁም ወረድ በል አለው። ክርስቲያኖች አስተውሉ። ወደ ጥልቁ ወረድ በል አለው። ከዚያም መረቡን በቀኝ በኩል ጣለ። ከዚያም በኋላ ብዙ አሳዎችን ያዙ፣ ደስ አላቸው። ምክንያቱም እነዚህ ደስ ያላቸው ሐዋርያት አሳዎችን በመያዛቸው ብቻ ሳይሆን በኢየሱስ ክርስቶስ ትእዛዝ በቀኝ በኩል በመጣላቸው ነበረ። ቀኝ የኃያልነት፣ የበጎነት፣ የቸርነት፣ የቅንነት ምልክት ነው። ቀኝ ሁልጊዜ እውነትን፣ ፍቅርን፣ አንድነትን ይገልጣል። ግራ ደግሞ ሲኦልን፣ ገሃነምን፣ ተቃራኒነትን፣ ሐሰትን፣ የዲያብሎስን መስመር ያመለክታል። በመሰረቱ በደረቁ ይሄ እጃችን ግራና ቀኝ ሳይሆን ሐሳቡ ማለት ነው። ቀኝና ግራ የሚለው ሐሳብ ማለት ነው። በእርግጥም አንዳንድ ጊዜ ግራኞች ጠንካራ ሆነው ይገኛሉ እንጂ አብዛኛውን ሕዝብ ግን በቀኙ ነው ጠንከር ያለ ነገር የሚያነሳው። በግራችን መጻፍ አንችልም፣ በቀኛችን እንጽፋለን። በግራቸው የሚጽፉ ሰዎች ከስንት አንድ አሉ። እነሱም ከልጅነት ጀምሮ ስለለመዱት ነው። አሁን ግን ካደጉ በኋላ በቀኛችሁ ስሩ ቢባሉ ሊከብዳቸው ይችላል። በቀኛቸው መረቡን ሲጥሉ ብዙ አሳዎችን ያዙ። ከዚያም በኋላ ኢየሱስ ክርስቶስ ምን አላቸው? በማርቆስ ወንጌል ምዕራፍ 1 ቁጥር 12 ላይ በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም ይላል መረባቸውን ትተው ተከተሉት ይላል። እንዴት ደስ የሚል ነው! መረባቸውን ትተው ተከተሉት የሚለው ቃል ከፊቱ አንድ ለየት የምትል ቃል አለችው። ወዲያውም ነው የሚለው። ወዲያውም የምትለው ቃል ፍጹም ቁርጠኝነትን ነው የሚያሳየው። ጥሪው የእግዚአብሔር ነዋ። ጥሪው የክርስቶስ ነዋ። ጥሪው የክርስቶስ ስለሆነ በኢየሱስ ክርስቶስ አማካኝነት ስለተጠሩ ወዲያው መረባቸውን ትተው ተከተሉት ነው የሚለው። ለምን? ዓለማውያኖች ናቸው። የኢየሱስ ክርስቶስ ትምህርት ለነሱ ለመጀመሪያ ጊዜ ነው የተሰበኩት። ከክርስቶስ ትምህርት ይልቅ በመረቡ ላይ ያለው አሳ ሊያጓጓቸው ይችል ነበረ። ግን ኢየሱስ ክርስቶስ ለዘላለም ከነሱ ጋር በዛ ቦታ ላይ እንደማይኖር አውቀውታል። ለአንድ ጊዜ ብቻ ተአምርን አሳይቷቸው ዞር ካለ ነገስ አሳዎችን በእርግጥ በፊት ለፊት ያሉትን ከባህር የወጡትን አሳዎችን ሁልጊዜ ሊያገኙ ይችላሉ። በቸርነቱ ሊያገኙ ይችላሉ። በጸሎት ኃይል ሊያገኙ ይችላሉ። ግን የትኛው ይበልጣል? በዚች በምታብረቀርቀው ዓለም ላይ የሚኖሩትን እግዚአብሔርን ከሕጉ እየወጡ የሚያበሳጩትን እግዚአብሔርን የሚያስቆጡትን ሕዝቦች አሳዎቹን ማጥመድ ይሻላል ወይስ እነዚያ በባህር ላይ ያሉትን እውነተኞቹን አሳዎች ማጥመድ ይሻላል? በእውነት እላችኋለሁ እኛ በሐዋርያት ወጥመድ ውስጥ ያለን፣ ወጥመዱም ወንጌል ነው። በወጥመድ ውስጥ የገባን ክርስቲያኖች ነን። ወንጌልን አንብቦ የማይማረክ ማን ነው? በኢየሱስ ክርስቶስ ቃል ተማርኮ ወደ ክርስቶስ ሥጋና ደም የማይቀርብ ካለ በእውነት እሱ በርኩስ መንፈስ የተጠመደ ስለሆነ መስገድ አለበት። መስገድ ካለብን ደግሞ መጸለይ አለብን። መጸለይ ካለብን ደግሞ ወደ ክርስቶስ ፍቅር መቅረብ አለብን። ሐዋርያት ወደ ኢየሱስ ክርስቶስ ፍቅር የቀረቡት መረባቸውን ትተው ነው። የትኛውን መረባቸውን? ለዕለት ጉርስ፣ ለዓመት ልብስ፣ ለወር ደሞዝ የሚሆናቸውን አሳ የሚያጠምድላቸውን ያንን ጨርቁን መረብ ነው የጣሉት። ትክክለኛው መረብ ግን ከኢየሱስ ክርስቶስ አንደበት ላይ ሊበሉ ሊጠጡ ለ3 ዓመት ያክል፣ ለ3 ዓመት ከ3 ወር ያክል ከክርስቶስ አንደበት ላይ የሚንጠባጠበውን ያንን ወንጌል ማር ሊጠጡ ቁርጠኛ ውሳኔ ወስነው መረባቸውን ትተው ተከተሉት። ከዚያም እውነተኛውን መረብ አገኙት። ከኢየሱስ ክርስቶስ አንደበት ላይ። እነዚያ ሐዋርያት መጀመሪያ ማን ነበሩ ነው ጥያቄ። መጀመሪያ ተራ ሕዝብ ነበሩ። ከተራ ሕዝብነት ተጠርተው ወደ ኢየሱስ ክርስቶስ ፍቅር ሲገቡ የኢየሱስ ክርስቶስ ፍቅር ገብቷቸው ደግሞ ፍቅሩን በመጽሐፍት ጽፈው በመጽሐፍ ቅዱስ ውስጥ ከትበው ለእኛ ሲያስነብቡ እኛ ደግሞ አንብበን ያንን ፍቅር እንደገና እኛም እንደነሱ ተነድፈን በጸሎት ኃይል በሱባኤ ወይም ደግሞ በአርምሞ ጸሎት ወይም ደግሞ በልዩ እንባ እግዚአብሔር ሆይ እባክህን ሕዝብህ ተጎሳቁሏል፣ በየመንገዱ እብድ በዝቷል፣ በጫት መርቅኖ የሚያብድ ብቻውን የሚለፈልፍ በችግር በገንዘብ እጦት በሰላም እጦት የሚበሳጩ ብዙ ብቻቸውን የሚለፈልፉ ሰዎች አሉና እባክህን ሕሊናቸውን መልስ፣ ልቦናቸውን መልስ እያልን የምንጸልይበት ልብ ተሰጥቶን ከጸለይን ምንድነው የሚደንቀው? ምንድነው የሚገርመው? ምዕመናን የሐዋርያትን መንገድ ተከተልን ማለት ይህ አይደለም እንዴ? ታዲያ የሐዋርያትን መንገድ ተከትለን ሕዝቡን ለመታደግ በጉባኤ ላይ ማይክራፎን ጨብጠን በጌታችን በኢየሱስ ክርስቶስ ስም አጋንንት ሰይጣን ወደዚህ ና ብለን ብንጠራውና ከፊታችን ተንበርክኮ ሕዝቡን እንዴት እንዳዋረደ ለሕዝቡ እያሳየን ዲያብሎስ ሕዝቡን እንዳዋረደ በሕዝቡ ፊት ደግሞ እግዚአብሔር በገለጠላቸው ጻድቅና ትሁት በሆኑ ሰዎች ላይ አድሮ አጋንንቱን ሲያዋርድ ማየቱ ምንድነው የሚደንቀው? የትኛው አሰራር ነው ታዲያ ዲያብሎስ ነው የሚያስብለው? የሰይጣን አሰራር ነው መቁጠሪያው ላይ ድግምት አለ የሚያስብለው የትኛው ነው? ምዕመናን ኧረ እናስተውል። ኧረ ወደ ነበርንበት እምነታችን እንመለስ። የእናትና የአባቶቻችንን ሃይማኖት እንቀበል። አወቅን አወቅን ስንባል በእውነት መንፈሳዊነታችን ከኛ እየራቀ ነው። ነጮች አይምሯችንን ተቆጣጥረውታል። ቅዳሴ ከመሄድ ይልቅ ማታ ማታ ዲሽ እየተመለከትን ቀን ቀን ወደ እግዚአብሔር ቤት ሄደን ከማልቀስና ከማንባት ይልቅ ወንጌሉን ከመማር ይልቅ በቤታችን ቁጭ ብለን ፊልሞችን እያየን በተለይም ደግሞ ሰይጣናዊ ባህሪ የሚገልጡ ቫምፓየር የሚባሉ፣ horror ፊልም የሚባሉ፣ action፣ comedy፣ tragedy እያልን የተለያዩ አይነት ነገሮችን እየመረጥን እያማረጥን እነዚህን እያየን ሰዓታችንን ከምስጋና ከምንቆርጥ ለምንድን ነው ወደ እግዚአብሔር ቀርበን በጎ የሆነውን ፈቃድ ማንቀበለው? ምዕመናን በእውነት ነው የምላችሁ የተረገመ ዘመን ትውልድ ላይ መድረሳችንን አላወቅንም። የተረገመ ሕዝብ ላይ ደርሰናል። እናትና አባቶቻችን መልካም ነገር ያደረጉ መስሏቸው ቡና አፍልተው ጠቋርን ጠርተውታል። ዶሮ አርደውለታል። በግም አርደውለታል። በሰኔ ሚካኤል ሰበብ በጎን በኩል ለጣዖት ሰውተዋል። እባካችሁ እናስተውል ምእመናን። እግዚአብሔር ከሁላችን ጋር እንዲሆን ሁላችንም መጸለይ አለብን። በማቴዎስ ወንጌል ምዕራፍ 20 ቁጥር 27 አካባቢ ላይ ሰፋ አድርጋችሁ እናንተ ተመልከቱት። እንዲህ ይላል፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ይላል። ጌታችን ኢየሱስ ክርስቶስ ትህትናን በሚያስተምርበት ሰዓት መጀመሪያ ማንም ሰው ሰው ቤት ሲገባ ሄዶ ሶፋ ላይ ወይም ደግሞ ወንበር ላይ አይቀመጥ፣ ዝቅ ባለ ቦታ ላይ ይቀመጥ፣ ቢችል መሬት ላይ ይቀመጥ። አይ አይገባህም፣ መሬት ላይ እንዴት ትሆናለህ? ተነስና ወንበር ላይ ተቀመጥ ተብሎ ሰው እንዲያነሳችሁ ይሁን ብሎ ተናገረ። ወይም ደግሞ አንድ ሰው ተንደርድሮ መጥቶ ሶፋ ላይ ቢቀመጥና ከሱ ሰውዬ የባሰ ወይም እኛ ከተቀመጥን ከኛ በላይ ስልጣን ያለው ሰው ሲመጣ አንተ መሬት ሁን፣ ያ ሰው እዚህ ጋር ይቀመጥ ብንባል ምንኛ ውርደት ነው። ስለዚህ ሁላችንም ከፍ እንድንል መጀመሪያ ዝቅ ብለን እንታይ። ኢየሱስ ክርስቶስ የሚያስተምረን እንዲህ ያለውን ነገር ነው። ትህትና ሊኖር ይገባል። ለወንድምህ የተሰጠውን ስልጣን ለእኔ በተሰጠ ብለህ መመኘት አለብህ እንጂ ለእኔ ለምን አልተሰጠም ብለህ የሱ ምቀኛ መሆን የለብህም። እግዚአብሔር ሆይ እባክህን ይህንን ነገር ለእኔም ትሰጠኝ ዘንድ እለምንሃለሁ፣ ለእኔም ብትሰጠኝ ይህንን ጸጋ። ይህ ማለት በቅንነት መልካም የሆነ ቅንዓት ይባላል። በቅንነት ግን እንዴት ለሱ ይሰጠዋል? ይህማ ለእኔ ነው የሚገባው፣ ይህማ ኃጢአተኛ ሰው ነው፣ ለሱ እንዴት ይሰጠዋል ብሎ ማለት ራስን ከፍ ከፍ ማድረግ ነው። ስለዚህ ምእመናን በቤተ ክርስቲያናችን ውስጥ ስንት አይነት ሽኩቻ እንዳለ አስበን ንስሐ እንድንገባ፣ ምህላ እንድናደርግ፣ እግዚአብሔር ወደኛ እንዲቀርብ፣ ሕዝቡም ወደኛ እንዲቀርብ፣ ያኮረፈውም ወደ ፕሮቴስታንት ሃይማኖት የሄደውም ሕዝብ ወደ ቤተ ክርስቲያኑ እንዲመለስ፣ እግዚአብሔር ኢትዮጵያን እንዲባርካት። ሃይማኖት አንዲት ናት። የማሲንቆን ክር ታውቁታላችሁ? የማሲንቆ ክር አንዲት ሃይማኖትን ይሰብካል። ክሩ አንድ እንደሆነ ሁሉ በዛች በአንዲት ሃይማኖት ላይ አንደኛው የማሲንቆ ክር በእጅ የሚገዘገዘው ሌላኛው መጥቶ ሲገዘግዘው ድምጽ ያሰማል። ያቺ ክር ሃይማኖት ናት። በእጅ የምትገዘገዘዋ ሌላኛዋ ደግሞ በእምነት በሃይማኖት ውስጥ የሚኖሩ ሰዎችን ምሳሌ ትመስላለች። በሃይማኖት ውስጥ ሆነን በእምነት ውስጥ ስንሆን ማለት ነው። ግን ማሲንቆ ብቻውን ክር ቢወጠር ምን ጥቅም አለው? መገዝገዣ ከሌለው። ያ መገዝገዣ እምነት ነው። ከቀፎ የሚወጣው ድምጽ ደግሞ ምግባር ነው። በሃይማኖት ውስጥ እምነት አለ፣ በእምነት ውስጥ ደግሞ ምግባር አለ ማለት ነው። አባቶቻችን ትህትናን እንዲህ አድርጎ ነበር የሚያስተምሩን። ስነ ምግባር ያለ እምነት አይገለጥም፣ እምነትም ያለ ሃይማኖትና ያለ ስነ ምግባር አይገለጥም፣ ሃይማኖትም ያለ ምግባርና ያለ እምነት አይኖርም ብለው አባቶቻችን አስተምረውናል። ይህን ከየት አመጡት? ከክርስቶስ ወንጌል ከስብከቱ። አባቶቻችን እኮ መጽሐፍ ቅዱስን በደንብ ከማወቃቸው የተነሳ የመዝሙር መሳሪያዎቻችን፣ መቋሚያዎቻችን፣ ከበሮቻችን ላይ ራሱ ወንጌልን እኮ ይሰብኩን ነበረ። ትህትናዎች እዛ ላይ ይታያሉ እኮ። ይህንን ትምህርት ደግሞ ለልጆቻችን ማቀበል ካልቻልን፣ ለልጆቻችን የምናቀብለው ሌላ አይነት መንፈስ ከሆነ ታዲያ የሚቀጥለው ትውልድ ቢሳደብና ኦርቶዶክስ ቤተክርስቲያንን ተሳድቦ ቤተክርስቲያንን የሚያፈራርስ፣ ይህ ግንብ ነው፣ ይህ ድንጋይ ነው፣ ለምን ድንጋይ ትስማላችሁ ቢል ምን ይደንቃል? ቅዱሳን አባቶቹን አያማልዱም ቢል ምን ይደንቃል? የተወለዱት በጥቋር መንፈስ ከሆነ ከጨሌ ማምለክ ወደ ከረባት ማጥለቅ ተዘዋወረ እንጂ ኢየሱስ ክርስቶስን አገኘው ያስብላል። ታዲያ በአንድ ቤት ውስጥ 6 እና 7 ሃይማኖት ቢገኝ ምን ይደንቃል? ምክንያቱም በጸሎት ኃይል አልኖርንማ። በጸሎት ኃይል ስላልተኖረ ፍሬው መበታተን ነው። አባቶቻችንና እናቶቻችን አንዳንድ ስህተቶች ሰርተዋል። ልጆች አስኳላ ትምህርት ገብተው ትምህርት አልገባ ሲላቸው አንዳንድ አብሾ ያስጠጧቸዋል። ትምህርት እንዲገባቸው ብቻ ሳይሆን ከክፍሉ አንደኛ አንደኛ እንዲወጡ ደግሞ በደብተራ በደንብ አድርጎ ያስደግማሉ። ከዚያም በኋላ ያ ልጅ አንደኛ አንደኛ ይወጣል። ዩኒቨርሲቲ ድረስ ሄዶ ሰቃይ ይሆናል። ከዚያም በኋላ ስራ ይይዛል። የሚያገኘው ገንዘብ ለቤተ ክርስቲያን አይጠቅምም። አስራት በኩራት አይወጣበትም። ቤተሰቦቹን አይረዳም። ትናንትና አንደኛ አንደኛ እየወጣ ጎበዝ የተባለ ተማሪ ስራ ሲይዝ 10,000 ብር ደሞዝ ቢኖረው እንኳን አይበረክትም። ገንዘቡን ሴቶችን በማውጣት በመዳራት ይጨርሰዋል። ገንዘቡን መጠጥ በመጠጣት ውስኪ በመርጨት ሰው በመጋበዝ ይጨርሰዋል። ገንዘቡን ቁማር በመጫወት ይጨርሰዋል። የት እንደሚያውለውም አያውቅም። መልሶ እሱ ራሱ የደብተራዎች ተገዢ ይሆናል። ለምን? ገንዘቡ ስለማይበረክትለት እማዬ ገንዘቡ አልበረክትም አለኝ እንዴት አድርጌ ልስጥሽ ብሎ ቢጠይቃት እንዲህ እንዲህ ያሉ ሰው እያሉ ቆይ እስቲ እሳቸው ልጥራቸው ነው የሚሉት እንጂ ጸልይ፣ ጹም፣ ስገድ የሚል ቤተሰብ አይኖርም። ምክንያቱም በአንድ ደብተራ ምክንያት ተጠላልፈናል። ሕይወታችን ታስሯል። ምእመናን እንንቃ። በያዕቆብ መልእክት ምዕራፍ 1 ቁጥር 20 ላይ ከቁጥር 16 ጀምሮ ያለውን ላንብብላችሁና እናንተ ቃሉን አመዛዝኑት። የተወደዳችሁ ወንድሞቼ ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸውና መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረት የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ይህ እንዲገለጥላችሁ ብዬ ከላይ ያነበብኩት ነው። አሁን ወደ ዋናው ነጥብ ስመጣላችሁ በቁጥር 19 ላይ ምን ይላል? ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣ የዘገየም ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የምትችሉትን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ ይላል። አሁን ይህን ሁሉ ከላይ የተዘረዘረውን በሙሉ በምን እንድንቀበል ነው የሚፈልገው? በየዋህነት። በየዋህነት የማናገኘው ጽድቅ የለም። ብልጠት፣ አራድነት፣ ምንድን ነው የሚባሉት ደግሞ አንዳንድ የአራዳ ቋንቋዎች አሉ። አራድነት፣ ሸዋጅነት፣ እነዚህ ነገሮች በሙሉ ከእግዚአብሔር ፍቅር የሚያርቁ ናቸው። እግዚአብሔር ፊት የሚያቀርበን የዋህነት ብቻ ነው። በኦርቶዶክስ ሃይማኖት ውስጥ ሆነን በቅንነትና በየዋህነት ሁሉ ነገር ስናደርገው ማለት ነው። ቃሉን ከላይ ያለችዋን ሳይሆን ዋናዋን ልድገምላችሁና የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና የሚለውን ቃል ተመልከቱት። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ማለት እግዚአብሔር ጻድቅ ነው፣ እውነተኛ ነው ማለት ነው። ጻድቅ ማለት እውነተኛ ማለት ነው። እግዚአብሔር እውነትን ለሕዝቡ ሊነግር በሐዋርያት በኩል እንዲሁም በአገልጋዮች በሰባኪያን በኩል ሲመጣ ሕዝቡ ጆሮ ዳባ እያለ ከጥቅስ ጥቅስ እየመረጠ ይሄማ ትክክል አይደለም፣ ይሄ ልክ ነው እያልን ሰባኪው የሚናገረውን ጥቅስ እየመረጥን ግማሹን ለኛ ግማሹን ለሰይጣን እየሰጠን ግማሹን አየር ላይ እየበተንን የምንቀበል ከሆነ የእግዚአብሔር ጽድቅ በእኛ ላይ ስራውን አይሰራም። ይህ ማለት የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነው የሚለው። የክፋትንም ትርፍ፣ የክፋትን ትርፍ ማለት በአመፃ ምክንያት ከእግዚአብሔር አመፀን ከቤተ ክርስቲያን ርቀን በኃጢአት መንገድ በጉቦ በሙስና የሰበሰብነውን ገንዘብ ባመጣነው ገንዘብ አሁንም ደግሞ ቤተ ክርስቲያን ታቦት ቆሞ ጃንጥላ ላይ ሳንቲም ወርውሩ ሲባል ሊበሉት እኮ ነው፣ ይኸው ሊበሉት እኮ ነው እንደዚህ ሳንቲም የሚሰበስቡት ብለን መልሰን እንደገና በራሳችን ላይ ዕዳ አንከምር ማለት ነው። አሁን ቃሉ ግልጽ ነው። ስለዚህም እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። በውስጣችን የኢየሱስ ክርስቶስ ቃል ተተክሏል። መቼ? በ80ና በ40 ቀን በተጠመቅን ጊዜ ያ የኢየሱስ ክርስቶስ ቃል አብሮን እንዲያድግ በክርስቶስ ቃል ማደግ አለብን። በወንጌሉ ማደግ አለብን። ካደግን በኋላ በስግደት በጾም በጸሎት ካልበረታን የዋህነታችን ይጠፋል። አንድ ምሳሌ ልመስልላችሁ። አንድ የበጎች በረት አለ። በበረት ውስጥ በጎች አሉ። ከዚያም አንዲት ቀዳዳ አለች። ያቺ ቀዳዳ ጅብን የምታሾልክ ናት። አጋጣሚ ሆኖ በቀዳዳው የሾለከው ጅብ ከሲታ ነበረ። ከዚያም በኋላ ሲገባ አንደኛዋን በግ አንገቷን ይዞ ቡጭቅጭቅ አድርጎ ይበላትና እንደገና ደግሞ እሷን ደግሞ ነክሶ ከጨረሰ በኋላ ትንሽ ቆይቶ ደግሞ አንደኛዋን አንድ ሶስት በጎቹን በልቶ ከጨረሰ በኋላ ባይጨርስም ሶስቱንም ነካ ነካ አድርጓቸው ይጠግባል፣ ሆዱ ይሰፋል። ከዚያም በዛች በገባባት ቀዳዳ ለመውጣት ይቸገራል። ከዚያም ትክክለኛው እረኛ በበር በኩል ይገባል። በበር በኩል ሲገባ የተሸነቆረ ቀዳዳ ይመለከታል። ቀዳዳውን ለማየት ጠጋ በሚልበት ሰዓት በቀዳዳው በር በዛ በተሸነቆረው በር በኩል አካባቢ በጎች ወድቀው ደም መሬት ላይ ተንጠባጥቦ አንገታቸው የተቦጨቁ ሆዳቸው የተዘረገፉ ጅቡ የበላቸው ሶስት በጎችን ይመለከታል። ከዚያም እዚህ በረት ውስጥ ጅብ ገብቷል ማለት ነው ብሎ ዙሪያውን ይመለከታል። ከዚያም ጅቡን ያየዋል። ምንድነው የሚያደርገው? በዚያ ቀዳዳ እንዲወጣ ይታገላል። በዚያ ቀዳዳ አልወጣ ሲልበት ጅቡ አልወጣ ሲል ወይ እዛው ቀጥቅጦ ጅቡን ገሎ በበሩ ቀዳዳ በትክክለኛው በበር በኩል እየጎተተ ያወጣዋል። ወይም ደግሞ በትሩን ይዞ ያ እረኛ ማለት ነው፣ በትሩን ይዞ በበትሩ ጅቡን እያሳቀቀ በጎቹን ከጅቡ እያራቀ በበሩ በኩል ወይም ወደ ውጭ ያስወጣቸዋል፣ ወይም ደግሞ አንድ ጥግ አስይዞ በዛው በበረት ውስጥ ጥግ አስይዞ ቦታ ሰጥቷቸው ያ ጅብ ሌሊት ወደ በጎቹ እንዳይጠጋ፣ ቀንም ወደ በጎቹ እንዳይጠጋ እረኛው በዛች በረት ውስጥ ይቀመጣል ማለት ነው። እንቅልፍ ሳያንቀላፋ አፍጥጦ እንቅልፍ ቢመጣበት እንኳን አድፍጦ ማለት ነው። ስለዚህ ያ ጅብ በግ የሚበላው ካላገኘ፣ ነክሶ የጣላቸው በጎችንም እንዳያገኝ ከተከለከለ፣ በሕይወት ያሉትንም በጎች እንዳይበላ ከተከለከለ እንደገና መራቡ አይቀርም። ስለዚህ እንደገና በሚራብበት ሰዓት ወይ ለመብላት ወይ ለመባላት ይነሳል ማለት ነው። ምክንያቱም መጀመሪያ በቁንጣን ተይዞ ስለነበረ ለመንቀሳቀስም ለመናከስም ይቸገራል። በኋላ ግን የሚበላው ሲያጣ ወደ እረኛው የእረኛውን ዱላ ለመምታት ማነው የእረኛውን ዱላ ለመንከስና ዱላውን አስጥሎ እረኛውን እግሩን ለመንከስ ይታገላል። ለምን? በዱላ እየተደበደበ ስለነበረ። ቁንጣን ይዞት በነበረበት ሰዓት በዱላ እየተደበደበ ነበር ያ ጅብ። ስለዚህ ያለው አማራጭ ሰውነቱ ክስት ብሎ በነበረበት ሰዓት በቀዳዳዋ እንደገባ ሁሉ አሁንም በዛች በገባባት ቀዳዳ እንዲወጣ ይደረጋል ማለት ነው። ምክንያቱም የሚበላው ስላጣ፣ የሚበላው ሲያጣ ተመልሶ በዛች ቀዳዳ ይወጣ። አሁን እረኛው በጎቹን ተከላከለ ማለት ነው። ምክንያቱም በትክክለኛው በር እንዲወጣ ማድረግ ቢፈልግ ትክክለኛውን በር ጅቡ አይፈልገውም። በቀዳዳ በጎን በኩል ነው መግባት የፈለገው። በመሰረቱም ጅብ የሚገባው በትክክለኛው በር አይደለም፣ በቀዳዳ በኩል ነው የሚገባው። ነጣቂ ዲያብሎስም ጠላታችን ልክ እንደዚሁ ነው። በውስጣችን ያሉትን የዋህነት፣ ደግነት፣ ቸርነት፣ ለሰው አሳቢነት፣ ጸሎተኝነት፣ ቅንነት እነዚህ በጎቻችን ናቸው። የኛ በውስጥ በኩል ያፈራናቸው የተዋለዱ፣ ልክ እረኛ በጎቹን አውጥቶ ወደ ሳር እንደሚያሰማራቸው ሁሉ፣ እንደሚመግባቸው ሁሉ እኛም እነዚህን ደግነታችንን በጸሎት፣ በጾም፣ በሱባኤ ወደ እግዚአብሔር መስክ እየወሰድን፣ ወደ ቤተ ክርስቲያን እየወሰድን በመዝሙር፣ በቅዳሴ፣ በዝማሬ፣ በእግዚአብሔር ቃል፣ በወንጌል እንመግባቸዋለን እነዚህን በጎቻችንን። ከዚያም በኋላ ዲያብሎስ በቀዳዳ በኩል ይገባል። ቀዳዳው ማን ነው? እኛ የከፈትነው ቀዳዳም ሊሆን ይችላል። ሰዎችም የከፈቱብን የጥርጣሬ ቀዳዳ ሊሆን ይችላል። በመተት የተላከብንም የርኩስ መንፈስ ቀዳዳ ሊሆን ይችላል። እንዲሁም ደግሞ ሳናውቀው የአሕዛብን አሰራር እየተጠቀምን ያመጣነው የራሳችን በፈቃደኝነት የሸነቆርነው ቀዳዳ ሊሆን ይችላል። ግን በልቦናችን ውስጥ አንድ ቀዳዳ አለ። በጎች በልቦናችን ውስጥ ተቀምጠዋል። እነዚያ በጎች የዋህነት፣ በጎነት፣ ቸርነት ናቸው። ስለዚህ ዲያብሎስ ገብቶ አንድ ሁለት ሶስቱን ይበላብናል ማለት ነው። ለምሳሌ አንድ ሰው ቅንነት ከተበላበት፣ ቅንነት በውስጣችን ከሌለ ወይም በጅብ ተበልቶ ከተገደለ ለሰው ማሰባችን ይጠፋል ማለት ነው። ቅንነት ውስጣችን ከሌለ ምቀኞች እንሆናለን። እንዲሁም ደግሞ የዋህነት ውስጣችን ከሌለ በሽማግሌዎችና በአዋቂዎች መካከል መነገር ያለበትን ቃላት እንኳን አናውቅም። ዝም ብለን በድፍረት ነው የምንናገረው። በጎነት ውስጣችን ስለሌለ፣ የዋህነት ውስጣችን ስለሌለ፣ እንዲሁም ጸሎተኝነት ወይም ደግሞ መልካምነት፣ ለሰዎች አሳቢነት በጅብ ከተበላ በየት በኩል ነው ታዲያ ከሰዎች ከህብረተሰቦች ጋር በመልካም ጎን የምንኖረው? ስለዚህ ይህንን የበላብንን ዲያብሎስ ማስተፋት አለብን። ስራውን በእኛ ውስጥ እንዳይሰራ ከኛ እንዲወጣ ማድረግ አለብን። እረኛው ደግሞ የእግዚአብሔር ቃል ነው። እረኛ ላጡት እረኛ ሆኖ መጥቷልና ኢየሱስ ክርስቶስ በእኛ ውስጥ ስራ እንዲሰራ የእግዚአብሔር ቃል በፈቃደኝነት ውስጣችን ገብቶ ጅቡን በበትሩ እንዲመታልን፣ በገባበት ቀዳዳ እንዲወጣ፣ በተሸነቆረው ቀዳዳ ማለት ነው። በመተት የገባ፣ በሰውነታችን ውስጥ በመተት ተመትቶ የገባ ያ ዲያብሎስ በስግደት፣ በጾም፣ በጸሎት ተቀጥቅጦ እንዲወጣ ማድረግ። ልክ እረኛው ጅቡን በበትሩ እንደቀጠቀጠው እኛ ደግሞ በስግደት መቀጥቀጥ አለብን። ከዚያም በኋላ በጎቻችንን እናተርፋለን ማለት ነው። የተበሉት በጎችም በሕይወት ይነሱልናል ማለት ነው በእግዚአብሔር ተአምር። ስለዚህ ነው የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና የተባለው። ሰው ቁጡ ከሆነ፣ ሰው ግልፍተኛ ከሆነ፣ ንዴታም ከሆነ፣ ሰው ከእግዚአብሔር ጋር ለመቀራረብ የማያስችለውን ስራ እየሰራ እንደገናም ደግሞ እግዚአብሔርን በቸገረው ጊዜ እየመጣ የሚያማርር ከሆነ፣ በእግዚአብሔር ላይ የሚቆጣ ከሆነ፣ እንዲሁም ደግሞ ሰው ትዕግስትን ማድረግ ካልቻለ እግዚአብሔር በእኛ ውስጥ ስራ እንዲሰራ እንዴት እንፈልጋለን? ያ ፍላጎት ትክክለኛ ፍላጎት ነው ወይ? አንዳንድ ሰዎች ጸበል ቦታ ላይ የሚሄዱት ሲታመሙ ነው። ጤነኛ ሆነው ጸበል አይጠጡም፣ ወይም ጤነኛ ሆነው ጸበል አይጠመቁም። ብዙ ቦታ አይታችሁ ከሆነ ይህንን ስብከት የምታዳምጡ ሰዎች እርግጠኛ ነኝ ጤነኛ መሆናችሁ ጸበል አትጠመቁም። ጤነኛ መሆናችሁ እኔ ምን ሆኜ ነው ጸበል የምጠመቀው፣ የታመመ ሰው ብቻ ነው ጸበል የሚጠመቀው ነው የምትሉት። በጣም የሚገርማችሁ ነገር እኛ ሳናውቀው በውስጣችን ያደባውን ዲያብሎስን ልብ፣ አእምሮ፣ ሕሊና በዲያብሎስ ቁጥጥር ውስጥ ከሆነ ወደ ነበረበት እንዲመለስና ኃጢአትን እየሰራንም ከሆነ ያን ኃጢአት እንድናቋርጥ የሚረዳን ልክ ሳትታመሙ ሆስፒታል ሄዳችሁ check አድርጉ እንደሚባለው ጸበልም check up ነው።
ስግደትም ጾምም ጸሎትም checkup ነው። አንድ በረከት እናገኝበታለን። ሁለት ዲያብሎስን እናባረርበታለን። በሶስተኛ ደረጃ ደግሞ ሁላችንም ለእግዚአብሔር ተገዢዎች መሆናችንንና መንፈስ ቅዱስ በእኛ ውስጥ ስራ እንዲሰራ እንዳልረሳን እንዳልዘነጋን የምናስታውስበት መንገድ ነው ማለት ነው። ስለዚህ የእግዚአብሔር መንፈስ የእግዚአብሔር ጽድቅ በእኛ ላይ ስራ እንዲሰራ ምንድነው ማድረግ ያለብን? የመጀመሪያው ትዕግስት ማድረግ አለብን። ትዕግስት ካደረግን ካህንም እንሁን ዲያቆንም እንሁን በሕጉ ከተገዛን ለእግዚአብሔር ቃል ተገዢዎች እንሆናለን። በያዕቆብ መልእክት በምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። እንግዲህ ይህ ከላይ ያነበብነው በሙሉ በመጽሐፍ ቅዱስ ውስጥ የተጠቀሰው ቃል ሕይወታችንን የሚናገር ከሆነ፣ በመጽሐፍ ቅዱስ ውስጥ የተጠቀሰው ቃል ሕይወታችንን የሚገልጽ ከሆነ ወደ እግዚአብሔር ቀርበን ወደ እግዚአብሔር ተጠግተን ሕይወታችን የተስተካከለ እንዲሆን መለመንና መጸለይ ያለብን እንጂ እግዚአብሔር ቀርቧቸው፣ እግዚአብሔር ፈውሷቸው፣ እግዚአብሔር ተአምሩን ገልጾላቸው ረጅም ዓመት ሱባኤ ገብተው ሕዝቡን እንዲታደግ ጸሎት የጸለዩትን ሰዎች አፋችንን ለመሳደብ የምንከፍት ከሆነ በእርግጥ እግዚአብሔር በእኛ ውስጥ እንዴት ስራ ይሰራል? እኛ በቅንነት ካልተመላለስን እንዴት እንድናለን? መጀመሪያ በልባችን ውስጥ ያለውን ኃጢአት በንስሐ አስወግደን ስጋና ደሙን ለመቀበል መጀመሪያ እኛ ፈቃደኞች ነን ወይስ ወሬ ለማየት ነው ወደ ቤተ ክርስቲያን የምንሄደው? በእውነት የጠንቋይ ቤትን ቦታ የምናጣብብ ሰዎች ቤተ ክርስቲያን መጥተን እናወራለን። ቤተ ክርስቲያን መጥተን ደግሞ ሰልፍ የምንሰለፍ ሰዎች ሲመሻሽ የት እንደምንሄድ ልቦናችን ያውቀዋል። እግዚአብሔር አምላካችን እንዳናደርግ ያዘዘንን ነገር መልሰን እያደረግን የምንገኘው ከምን አንጻር ይመስላችኋል? ምዕመናን እናስተውል እንጂ ነገሮች ለኛ ግልጽ እንዲሆኑልን አእምሯችን መጀመሪያ የተከፈተና የተገለጠ መሆን አለበት። ውስጣችን ሁሉ ነገር እንደሚያገኝ እርግጠኛ መሆን አለብን። እግዚአብሔር አምላካችን የማይሰጠን ነገር የለም። ምክንያቱም እኛ የእሱ ልጆች ከሆንን እሱ ለኛ ሊያደርግልን ፈቃደኛ ነው። በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ለሚያምን ሁሉ ይቻለዋል ይላል።
ኢትዮጵያ ሆይ እግዚአብሔር አመስግኚ አመስግኚ ከሕዝብሽ ጋር እልል በይ እልል በይ እልል በይ። ኢትዮጵያ ሆይ እግዚአብሔር አመስግኚ አመስግኚ ልጆችሽን በበረከት ስለሞላ ስለሞላ ስላዳነሽ በጭንቅ ቀን ከሞት ጥላ ከሞት ጥላ እግዚአብሔር ብርሃንሽ ስለሆነ ስለሆነ ካስፈሪው ቀን ልጆችሽ ስላዳነ ስላዳነ። ኢትዮጵያ ሆይ እግዚአብሔር አመስግኚ አመስግኚ፣ በሽብሸባ እልል በይ እልል በይ እልል በይ። በሽብሸባ ለአምላክሽ ዘምሪለት ዘምሪለት፣ ስብራትሽን ይጠግናል በምህረት በምህረት ለሕዝብሽም እግዚአብሔር ኃይላቸው ነው ኃይላቸው ነው። በስቃይ የጎበኘሽ መመኪያቸው መመኪያቸው። ኢትዮጵያ ሆይ እግዚአብሔር አመስግኚ አመስግኚ፣ ከሕዝብሽ ጋር እልል በይ እልል በይ እልል በይ። ሕዝብህን ባርክ ለዘላለም፣ ጠብቃቸው ጠብቃቸው፣ በጽድቅ ክብ ከፍ አርጋቸው ከፍ አርጋቸው ከፍ አርጋቸው። የምስጋና ነጎድጓዱ ካፍሽ ይውጣ ካፍሽ